በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልዳውያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእማምላክ የወላዲተ አምላክ የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የቅዱሳን አክባሪዎች፣ የልዑል እግዚአብሔር ልጆች እንደምንሰነበታችሁ፣ እንደምን ሰዓት አደረሳችሁ አደረሰን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለበዓለ ግዝረቱ ዓመታዊ ክብረ በዓል በሰላም በፍቅር አደረሰን አደረሳችሁ። እንደ አምላካችን መልካም ፈቃድ ለዛሬ ይዤላችሁ የምቀርበው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ግዝረትና ስለ ቅዱሳን በዓላት ይሆናል። ታደምጡኝ ዘንድ በትህትና ጠየቅኩኝ። ለ YouTube ቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like፣ share፣ comment በማድረግ አበረታቱን። በዓለ ግዝረት። በዓል ማለት በቁሙ ክብር መታሰቢያ እንደማለት ነው። የበዓላት ባለቤት ደግሞ ራሱ እግዚአብሔር ነው። በመጽሐፈ ኦሪት እንደተቀመጠው ጌታ ምርጦቹን ሕዝቡን ስለ በዓላት አዟል። ከሰንበት ጀምሮ የፋሲካ፣ የእሸት፣ የዳስ ወዘተ በዓላት በብሉይ ኪዳን ይከበሩ ነበር። በእርግጥ አሕዛብ ለጥፋታቸው በዓላትን ሲያከብሩ ኑረዋል። ዛሬም ቀጥለዋል። በዓላት በአዲስ ኪዳንም ቀጥለዋል። የቅዱሳን ሐዋርያትና ሊቃውንት ቀኖናዎች መሰረት አድርጋ ቤተ ክርስቲያን በዓላትን ታከብራለች። ከእነዚህም ከጊዜ ወይም ከወቅት አንጻር የሳምንት፣ የወርና የዓመት በዓላት ተብለው ይታወቃሉ። ከተከባሪዎቹ አንጻር ደግሞ የጌታ የእመቤታችንና የቅዱሳን ተብለው ይከፈላሉ። ጌታ በዓላትን አክብሩ ያለን ስራ እንድንፈታ ሳይሆን ለአምልኮው እንድንተጋና የጽድቅ ተግባራትን እንድንከውን ነው። ስለዚህም በበዓላት መልካም ስራን እንጂ መልካም ይሰራል እንጂ ስለዚህ በበዓላት መልካም ይሰራል እንጂ ተተኝቶ አይዋልም። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት 18 ሲሆኑ ዘጠኙ አበይት፣ ዘጠኙ ደግሞ ንዑሳን ተብለው ይታወቃሉ። ሁሉም ለእኛ የድህነት ስራ የተፈጸመባቸው ናቸው። ከዘጠኙ አበይት በዓላት አንደኛ ጽንሰቱ ወይንም ትስብእቱ፣ ሁለተኛ ልደቱ፣ ሶስተኛ ጥምቀቱ፣ አራተኛ ዑደተ ሆሳዕናው፣ አምስተኛ ስቅለቱ፣ ስድስተኛ ትንሣኤው፣ ሰባተኛ ዕርገቱ፣ ስምንተኛ በዓለ ጰራቅሊጦስና በዓለ ደብረ ታቦር ናቸው። ከዘጠኙ ንዑሳን በዓላት አንደኛ ስብከት፣ ሁለተኛ ብርሃን፣ ሶስተኛ ኖላዊ ኄር፣ አራተኛ ገና፣ አምስተኛ ግዝረት፣ ስድስተኛ በዓቱ ወይንም በዓለ ስምዖን፣ ሰባተኛ ቃና ዘገሊላ፣ ስምንት ደብረ ዘይትና በዓለ መስቀል ተብለው ይታወቃሉ። ከእነዚህም አንዱ በዓለ ግዝረት ሁሌ በየዓመቱ ጥር 6 ይከበራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል በተዋህደው ሥጋ ማርያም ሕግን ሁሉ ፈጽሟል። ራሱ ሰራኤ ሕግ እንደሆነ ሁሉ ፈጻሜ ሕግም ተብሏል። ለአብርሃም ባዘዘው በዘፍጥረት 17:9 መሰረትም በተወለደ በስምንተኛው ቀኑ ተገርዟል። ስሙንም ኢየሱስ መድኃኒት ብለውታል። የቅዱስ ሉቃስ ወንጌል ምዕራፍ 2 ከቁጥር 21። ነገር ግን የተገዘረው እንደ ፍጡር በምላጭ ወይንም በስለት ሳይሆን በኪነ ጥበቡ ነው። ማርያም ግዝር እንዲሉ አበው ልደቱ እንደማይመረመር ሁሉ ግዝረቱም አይመረመርም። ለእኛ ሲል ሁሉን የሆነ መድኃኒታችን ኢየሱስ ክርስቶስ ለፍቅሩና ለክብሩ ያብቃል። ከበረከተ በዓለ ግዝረቱም አይለየን፣ አሜን። ቅዱስ ባስልዮስ ዘቂሳርያ። ታላቁ ሊቅ ቅዱስ ባስልዮስ አርእስተ ሊቃውንት ከሚባሉት አባቶች አንዱ ነው። አባቱ ኤስድሮስ ወይንም ባስልዮስ የሚሉም አሉ። እናቱ ደግሞ ኤሚሊያ ይባላሉ። ባልና ሚስት ከተቀደሰ ትዳራቸው አምስት ወንዶችንና አንዲት ሴት ልጅን አፍርተዋል። የሚገርመው ሴቷ ቅድስት ማቅሪና ገዳማዊት ስትሆን አምስቱም ወንዶች ጳጳሳት መሆናቸው ነው። የሁሉ የበላይ የሆነው ግን ቅዱስ ባስልዮስ ነው። አባቶቻችን እንዳስተማሩን ቅዱስ ሊቅ ከ318ቱ አንዱ ነው። ቅዱስ ኤፍሬም ሶርያዊን ያስተማረው እርሱ ነው። ቅዱስ ባስልዮስ ገዳማዊ ጻድቅ፣ ባለ ብዙ ምስጢር ሊቅ፣ የብዙ ምዕመናን አባት፣ የቂሳርያ ሊቀ ጳጳሳት፣ ባለ ብዙ ተአምራትና ከከዊነ እሳት ከፍጹምነት የደረሰ አባት ነው። ለመጀመሪያ ጊዜ የነዳያንን ሆስፒታል በ4ኛው መቶ ክፍለ ዘመን ያስገነባ እርሱ ነው። እጅግ ብዙ ድርሰቶች አሉት። የመጽሐፈ ቅዳሴውንም ዛሬ በምናውቀው መንገድ ያስተናተነው እርሱ ነው። ለምዕመናን የሚጠቅሙ ብዙ ስርዓቶችን ሰርቶ የብሉይንና የሐዲስ ኪዳንን መጽሐፍን ተርጉሟል። ታዲያ ይህ ሊቅ ቅዱስና ጻድቅ ሰው ብዙ ድንቆችን ሰርቷል። በዘመኑ እዚያው ቂሳሪያ ውስጥ አንድ አገልጋይ በዘመኑ አጠራር ባሪያ ነበር። የሚሰራው ደግሞ በሀገረ ገዡ ግቢ ውስጥ ነው። ለስራ ሲገባ የሰውየውን አንዲት ብቸኛ ልጅ ተመለከታት። ቆንጆ ነበረችና በፍትወት ተነደፈ። ጧት ማታ ስራው እሷን ማየት ሆነ። እንዳይጠይቃት ደረጃው አይመጥንምና ከባድ ፍርድ ይጠብቀዋል። ነገሮች ከአቅሙ በላይ ቢሆኑበት በቀደመ ስህተቱ ላይ ሌላ ከባድ ስህተትን ጨመረ። ወደ ጠንቋይ መተተኛ ቤት ሄዶ ሰራይ እንዲያደርግለት ጠየቀ። መተተኛው ግን ይህንን ማድረግ የሚችል ሰይጣን ብቻ ስለሆነ ካልፈራህ ወደ እርሱ ልላክህ አለው። ያ ከንቱ ሰው እሺ አለ። መተተኛው ቀጠለ። በሌሊት 6 ሰዓት ሲሆን ወደ አሕዛብ መቃብር ሂድና ግራ እጅህን ወደ ላይ ዘርጋ፣ ከዛ ይመጣልሃል ብሎ ላከው። አገልጋዩም የተባለውን ሲያደርግ ከአጋንንት አንዱ መጥቶ ነጥቆ ወደ ጥልቁ የሰይጣኖች አለቃ ወደሚገኝበት ወሰደው። ጋኔኑ ሰውየውን አለው፣ አንተ የፈለግከውን እንድፈጽም መጀመሪያ ክርስትናህን ካድ፣ በክርታስም ላይ ክህደትህን ጽፈህ በፊርማ ስጠኝ አለው። ያልቡ የታወረ ሰው እንደተባለው መጽሐፈ ክህደቱን ለሰይጣን ሰጠ። ወዲያው ያ ያመጣው ወደ ቤቱ መለሰው። በማግስቱ ጧት በሀገረ ገዢው ቤት ታላቅ ግርግር ሆነ። አንዲት ልጃቸው ያን አገልጋይ ካላጋባችሁኝ ራሴን አጠፋለሁ አለች። ቢለምኗትም ልትሰማ አልቻለችም። ወላጆቿ ግራ ስለተጋቡ ከምትሞት ብለው እያዘኑ ልጃቸውን ከአጋንንት ጋር ለተዛመደ ሰው ሰጡ። እነርሱ ተጋብተው ኑሯቸውን ቀጠሉ። ወላጆች ግን የአንድ ልጃቸውን ነገር እንዲህ በዋዛ ሊተው አልወደዱምና ጾሙ፣ ጸለዩ፣ ተማለሉ። በእንዲህ ሁኔታ ብዙ ዓመታት አለፉ። ወላጆቿ ግን ተስፋ አልቆረጡምና እግዚአብሔር ሰይጣን የቀማትን ማስተዋል መለሰላት። አንድ ቀንም ባሏን ጠርታ ቤተ ክርስቲያን ተሳልመህ ቆርበህ ስመ እግዚአብሔር ጠርተህ አማትበህ ታውቃለህ አለችው። እርሱም በጭራሽ አላውቅም አላት። ለምን ብትለው የሆነውን ነገር ሁሉ ዘርዝሮ ነገራት። በጣም ከመደንገጧ የተነሳ ምድር ከዳት። ለረጅም ሰዓት አለቀሰች። ከሰይጣን ጋር ተጋብታ የኖረች ያህል ስታስበው አንገፈገፋት። ሰውነቷ ተስፋ ቆረጠ። ወዲያው ግን በሕሊናዋ አንድ ሐሳብ መጣላት። ያ ታላቅ የእግዚአብሔር ሰው ከሰይጣን ባርነት ሊያገላግለኝ ይቻለዋል አለች። ፈጥናም ወደ ቅዱስ ባስልዮስ ዘንድ ሄዳ ከእግሩ ስር ወድቃ አለቀሰች። እርሱም ልጄ ሆይ አይዞሽ፣ በእግዚአብሔር ዘንድ ሁሉ ቀላል ነው፣ ሂጂና ባልሽን አምጪ አላት። ሄዳ አመጣችው። ቅዱሱም ያን ሰው መዳን ትፈልጋለህን አለው። ሰውየውም መልሶ ያችን ደብዳቤ መመለስ የሚቻል ቢሆንማ እፈልግ ነበር አለው። ቅዱስ ባስልዮስም ሴቷን ሂጂና ጸልይ፣ ከ40 ቀን በኋላ ትመጫለሽ ብሎ አሰናበታት። በሰይጣን ባርነት የተያዘውን ያን ሰው ግን ወደ ራሱ በዓት ወስዶ አስገባውና በአራት አቅጣጫ በመስቀል አማተበ። ትንሽ ምግብም ሰጥቶት ከ3 ቀን በኋላ እመጣለሁ ብሎት ሄደ። ቅዱሱ ያለ እረፍት ይጋደልም ጀመር። በሶስተኛው ቀን መጥቶ እንዴት ነህ አለው። አባቴ አጋንንት አሰቃዩኝ አለው። አይዞህ ብሎት ወጣ። በስድስተኛው ቀን መጥቶ አሁንስ አለው። አባ ስቃዩ ቀረልኝ፣ ግን ደብዳቤዋን እያሳዩ ያስፈራሩኛል አለው።
በርታ ብሎት ሄደ። በ9ኛው ቀን ተመልሶ ደግሞ አሁንሳ አለው። አባቴ ምስጋና ለፈጣሪ ከአካባቢው እየራቁ ነው አለው። እንዲህ በሶስት በሶስት ቀናት እየተመላለሰ ለ13 ጊዜ ጠየቀው። በ39ኛው ቀን መጥቶ ዛሬ ምን አየህ ቢለው አባ አጋንንትን ከእግርህ በታች ስትረግጣቸው አየው አለው። ቅዱስ ባስልዮስ በ40ኛው ቀን ደወል ደውሎ መነኮሳት ካህናትና ምዕመናንን ሰብስቦ ያን ሰው ከመሃል አቁሞ እግዚኦ በሉ አላቸው። ሕዝቡም እግዚኦታውን ሲፈጽሙ ከሰማይ ድምፅ ተሰማ። ቀና ሲሉ ያች የክህደት ደብዳቤ ሁሉ እያዩአት ከመካከላቸው ወደቀች። በዚያች ቦታም ታላቅ እልልታና ሐሴት ተደረገ። ቅዱሱ በጸሎቱ ለ40 ቀናት ከእንቅልፍና ከምግብ ተከልክሎ ያችን ነፍስ ማረከ። የሕዝቡንም ሃይማኖት አጸና። በዚያውም ቅዳሴ ቀድሶ ሕዝቡን አቁርቦ አሰናበታቸው። ባልና ሚስትንም ባርኮ በፍቅር ይኖሩ ዘንድ አሰናበታቸው። ታላቁ ሊቅም ተጋድሎውን ፈጽሞ ጥር 6 ቀን አርፏል። አምላከ ቅዱስ ባስልዮስ እኛንም ከኃጢአት ማሰሪያ ፈትቶ ከአጋንንት ሴራ ይሰውረን፣ ከሊቁም በረከት ያሳትፈን፣ አሜን። ታላቁ ቅዱስ ኤልያስ። ታላቁ ነብዩ ቅዱስ ኤልያስ። ቅድስት ቤተ ክርስቲያን ከሊቀ ነቢያት ቅዱስ ሙሴ ቀጥላ ቅዱስ ኤልያስን ታከብራለች። ርዕሰ ነቢያት የነቢያትን ራስ ትለዋለች። እርሱ ሰማይን የለጎመ እሳትን ያዘነበ ፍጥረትንም በቃሉ ያዘዘ አባት ነውና። ይህስ እንደምን ነው ቢሉ ቅዱሱ ትውልዱ ነገዱ ኢዮርብዓም ነጥሎ ከወሰዳቸው እስራኤል ከ10ሩ ነገድ ሲሆን አባቱ ኢያስንዩ እናቱ ደግሞ ቶና ቶና ይባላሉ። በጎ አምልኮ ነበራቸውና እግዚአብሔር ማህፀነ ቶናህን ቀድሶ ይህንን ቅዱስ ፍሬ ፈጠረ። ቅዱስ ኤልያስ በተወለደ ቀን በቤታቸው ብርሃን ተሞልቶ ታይቷል። ብርሃን የለበሱ አራት ሰዎች ወይም መላእክት መጥተውም በእሳት ሰፋድን መጎናጸፊያ ሲጠቀልሉት ወላጆቹ በማየታቸው ደንግጠው ለነቢያትና ለካህናት ነገሯቸው። ካህናቱ ግን ነገሩ ቢረቅባቸው ምን አይነት ፍጥረት ይሆን? በእስራኤል ይነግስ ይሆንን ወይስ ነብይ ይሆን ብለውም አድንቀዋል። ቅዱስ ኤልያስ ከልጅነቱ ጀምሮ ኮስታራ፣ ቁም ነገረኛ፣ ንጽህናንም የሚወድ እስራኤላዊ ነው። ወቅቱ ከክርስቶስ 900 ዓመት በፊት ሕዝቡና ነገስታቱ የከፉበት፣ እግዚአብሔር ተክዶ ጣዖት የተመለከበት ነበር። ድሮ በኢሎፍላውያን እጅ የነበሩት ጣዖታት ዳጎንና ቤል በዚያ ዘመን ወደ እስራኤል ገብተው ነበር። ቅዱስ ኤልያስ ግን በዚህ ክፉ ትውልድ መካከል ሆኖም ስርዓተ ኦሪትን የጠነቀቀ የንጽህናና የአምልኮ ሰው ነበር። በዚያ ወራትም እግዚአብሔር ለነብይነት ጠራው። እርሱም እሺ ብሎ ታዞ የእግዚአብሔርን የጸጋ ጥሪ ተቀበለ። ቅዱሱ ብዙ ጊዜ ለጉዳይ ካልሆነ ከሰው ጋር መዋል ማደርን አይወድምና መኖሪያው በተራሮች በዱር አደረገ። በተለይ ደግሞ በተለይ ደብረ ቀርሜሎስ ለእርሱ ቤቱ ነበር። በዚህ ሕይወቱም ከመልከ ጼዴቅ ቀጥሎ ለድንግልና ድንግል ነበርና፣ ለብሕትውና ብቸኛ ነበርና፣ ለምንኩስና ተሐራሚ ነበርና በብሉይ ኪዳን መሰረትን የጣለ ነብይ ይባላል። መቼም በብሉይ ኪዳን የቅዱስ ኤልያስን በዘመነ ክርስቶስ፣ የመጥምቁ ዮሐንስን በዘመነ ሊቃውንት ደግሞ የቅዱስ ዮሐንስ አፈወርቅን ያህል ደፋርና መገስጽ አስተማሪ አልነበረም። በጊዜው ደግሞ አክዓብና ኤልዛቤል የሚባሉ ክፉ ባልና ሚስት በእስራኤል ላይ ነግሰው ሕዝቡን ጣዖት አስመለኩት። ይባስ ብለው ደግሞ በወይኑ እርሻ አማካኝነት ኢይዝራኤላዊ ናቡቴን በሐሰት ምስክር ደሙን አፈሰሱት። ናቡቴም የአባቶችን ርስት አልሰጥም፣ አልሸጥም፣ አልለውጥም በማለቱ እንደ ሰማዕት ይቆጠራል። ኤልያስ ግን ይህንን ሲሰማ ወደ አክዓብና ኤልዛቤል ቀርቦ የናቡቴ ደም በእናንተ ላይ አይቀርም፣ የአንቺንም ደም ውሻ ይልሰዋል አላቸው። በዚህ ምክንያትም ኤልዛቤል ልትገለው ብትፈልገውም እርሱ የእግዚአብሔር ነውና አላገኘችውም። በዚህ ብስጭትም ይመስላል 1000 ነቢያትን ሰብስባ ፍጇቸው አለች። 900 ሲታረዱ 100ውን ግን ቅዱስ አብድዩ በዋሻ ውስጥ ደብቆ እየመገበ አትርፏቸዋል። በእስራኤል ውስጥ ግን አመፃና ኃጢአት እየተስፋፋ ሄደ። የእግዚአብሔር ስጦታ እየተመገበ ሕዝቡ ለቤል ለበዓል ሰገደ። ይህን ጊዜ ግን ቅዱስ ኤልያስ እንዲህ አለ። ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይረድ ጠል በእላ መዋዕል ዘእንበለ በቃለ አፉየ ብሎ ዝናብ ከሰማይ እንዳይወርድ ከለከለ። ለ3 ዓመታት ከ6 ወራት ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከለከለ። ሕዝቡ በኃጢአቱ ምክንያት ተጎዳ። እርሱን ቁራ የመግበው ምንጭን ፈልቆለት ይጠጣ ነበር። ይኸው ቢቀርበት ጸለየ። እግዚአብሔርም ከፈለገ ኮራት ወደ ሰራፕታ እንዲወርድ አዘዘው። በዚያም የነቢዩ ዮናስ እናት እንጎቻ ጋግራ ብታበላው ቤቷ በበረከት ተሞላ። ልጇ ሕፃኑ ዮናስ ቢሞትም በጸሎቱ አስነሳላት። ቀጥሎም 7 ጊዜ በትጋት ጸልዮ ለ3 ዓመታት ከ6 ወራት የተዘጋውን ሰማይ ከፍቶታል። ሕዝቡም ዕለቱን ከበረከቱ ቀምሰዋል። ከዚህ አስቀድሞ ግን ከኤልዛቤል 850 ነቢያተ ሐሰትና ካህናተ ጣዖት ጋር ተወዳድሮ አሸንፏቸዋል። መስዋዕት ሰውተው የእርሱን ብቻ እሳት ከሰማይ ወርዳ በልታለታለችና ሕዝቡ 850ውን ሐሰተኛ ነቢያት በወንዝ ዳር በሰይፍ መትተዋቸዋል። ይህንን የሰማች ኤልዛቤልም ትገለው ዘንድ አሳደደችው። አቤቱ ከአባቶች አልበልጥምና ውሰደኝ ብቻዬን ቀርቻለሁና ብሎ ቢጸልይ እግዚአብሔር ለጣዖት ያልሰገዱ 7000 ሰዎችን እንዳተረፈ እርሱንም ወደ ብሔረ ሕያዋን እንደሚወስደው ብስራትን ነገረው። ደግሞ ተኝቶ ሳለም ቅዱስ መልአክ ቅዱስ ሚካኤል ቀስቅሶ ታየው። እንጎቻን በአገልግል ውሃን በመንቅል አቅርቦ ብላ ጠጣ አለው። በላ ጠጣ፣ ተኛ። እንደገና ቀስቅሶ አበላው። በሶስተኛው ግን ብላ እስከትጠግብ እስመ ርሑቅ ፍኖትከ፣ ጎዳና ሩቅ ነውና እስክትጠግብ ብላ አለው። ኤልያስም ለ40 ቀናት ያለ ምግብ ተጉዟል። ከዚያም በኋላ ምድራዊ ህብስትን አልተመገበም። እግዚአብሔር አክዓብና ኤልዛቤልን ከተበቀላቸው በኋላ ቅዱስ ኤልያስ በክፋተኞች ላይ 2 ጊዜ እሳትን አዝንቧል። የሚያርግበት ጊዜ ሲደርስም ደቀ መዝሙሩን ኤልሳዕን የምትሻውን ለምነኝ ቢለው እጥፍ መንፈስህን አለው። 3 ጊዜ ሊያስመልሰው ሞከረ። ቅዱስ ኤልሳዕ ግን በብርታት ተከተለው። ዮርዳኖስን ከፍለው ከተሻገሩ በኋላ ቅዱስ ኤልያስን ሰረገላ እሳት ወርዶ ነጠቀው። ለኤልሳዕም እኩሉን ግምጃውን ጣለለት። ዛሬ ቅዱስ ኤልያስ በብሔረ ሕያዋን ያለ ሲሆን በዘመነ ሐሳዊ መሲሕ መጥቶ በሰማዕትነት ከቅዱስ ሄኖክ ጋር ያርፋል። በተጨማሪ ራእይ ዮሐንስን ያንብቡ። ከአንደኛ ነገሥት ምዕራፍ 17፣ ሁለተኛ ነገሥት ምዕራፍ 2 እና ዕርገተ ኤልያስን ያንብቡ። የነብዩ የቅዱስ ኤልያስ ረድኤት በረከት ምልጃ ጸሎቱ አይለየን። አምላከ ኤልያስ ለሀገራችንና ለሕዝቦቿ ርኅራኄውን ይላክልን። አሜን። ጻድቅ ኖህ። የዚህን ታላቅ ቅዱስ ሰው ክብር የሚያውቅና የሚያከብረው ሁሉ ንዑድ ነው። አባታችን ኖህ ዛሬ በዓለም የሚመላለሰው ሰው ሁሉ አባት ነው። ደግሞ ጻድቅና ነብይ ሰው ነው። ከአባታችን አዳም 10ኛው ጻድቅ ሲሆን ከ15ቱ አበው ነቢያትም አንዱ ነው። ከአባቱ ከላሜህ ተወልዶ በደብር ቅዱስ አድጎ ንጽሐ መላእክትን ገንዘብ አድርጎ ለ500 ዓመታት በድንግልና ኖሯል። በእነዚህ ጊዜያትም አጽመ አዳምን እየጠበቀና መስዋዕትን ለልዑል አምላክ በእነዚህ ጊዜያትም አጽመ አዳምን እየጠበቀና መስዋዕትን ለልዑል አምላክ እየሰዋ እያመልክ ነበር። የሴት ልጆች ከቃየል ልጆች ጋር ተባብረው ዓለም በረከሰች ጊዜም በእግዚአብሔር ፊት ጻድቅ ሆኖ ተገኝቷል። ከሚስቱ ከእናታችን ከቅድስት ሀይከል ወይንም አምዛራ ጋር 3 ጊዜ አውራጆ ሴም፣ ካምና ያፌትን ወልዷል። የጥፋት ውሃ በመጣ ጊዜም የእመቤታችን ምሳሌ በሆነችው መርከብ ድኗል። ከመርከብ ወጥቶም ከጌታ ጋር በቀስተ ደመና ምስክርነት ቃል ኪዳን ተጋብቷል። ከዚያም ዓለምን ለሶስት ልጆቹ አካፍሎ ለ350 ዓመታት በበጎ አምልኮ ኑሯል። በዚህች ቀንም እድሜውን ጠግቦ በ950 ዓመቱ አርፏል። የአባታችን የቅዱስ ኖህ ረድኤት በረከቱ ምልጃ ጸሎቱ አይለየን፣ አሜን። ጥር 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓለ ግዝረቱ ለክርስቶስ፣ ቅዱስ ኤልያስ ነቢይ፣ ቅዱስ ኖህ ጻድቅ፣ ታላቁ ቅዱስ ባስልዮስ ዘቂሳርያ፣ አባ ሙሴ ገዳማዊ፣ አባ ወርክያኖስ። ወርሃዊ በዓላት፦ ቅድስት ደብረ ቁስቋም፣ አባታችን አዳምና እናታችን ሔዋን፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሶሎሜ፣ አባ አርከስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 12። ለእስራኤል ሁሉ ሥርዓትንና ፍርድን አድርጌ በኮሬብ ያዘዝሁትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች ይመልሳል። ትንቢተ ሚልክያስ ምዕራፍ 4 ከቁጥር 4። እግዚአብሔርም የፈጠረውን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኋቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኦሪት ዘፍጥረት ምዕራፍ 6 ከቁጥር 7። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የቅዱሳን ሁሉ ረድኤት በረከት ምልጃ ጸሎታቸው አይለየን። ጽሑፉን ያገኘሁትኝ መምህራችን ዲያቆን ዮርዳኖስ አበበ ጽፎ ከሚልክልን ከቴሌግራም ፔጁ ነው። እንዳቀርብ ለረዳኝ ለልዑል እግዚአብሔር ለቅዱሳኑ ሁሉ ክብር ምስጋና ይድረሳቸው። እስከ መጨረሻው ስላደመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አሜን። ወስብሐት ለእግዚአብሔር።